ኢህአፓና ስፖርት። እውነተኛ ታሪክ። አዘጋጅ ገነነ መኩሪያ ሊብሮ። ክፍል 1። ትንሿ እህቴ። በር ላይ ጥቂት ቆምኩኝ። ሰፈሩ ጭር እያለ መንገድ ላይ ሰው መታየቱ እየራቀ ነው። አስፋልቱም ራቁቱን ቀረ። ባዶውን መንገድ ፈዝዤ እያየው በሐሳብ ተዋጥኩ። ጎዳናው ላይ ምንም ዝር የሚል ሰው የለም። ተስፋ ቆርጬ ወደ ቤት ተመለስኩ። ምናልባት አልፈለጉኝም ይሆናል ብዬ ሰጋው። ይህ ከሆነ ደግሞ የደርግ ወገን ነው ብለው ወስነዋል። በዚህ መንገድ ከደመደሙ የኔ ነገር አልቆለታል። ስለዚህ እርምጃ ቢወሰድብኝስ ብዬ አሰብኩ። የራሱ ጉዳይ። ጠዋት ተነስቼ አጎቴ ጋር መሄድ ነው። ምናልባት በጠዋት ስወጣ ቢገሉኝስ? ራሴን ቀይሬ እሄዳለሁ። ቤተሰብ እንዳይሰጉ ሳልነግራቸው መሄድ የተሻለ ነው። እራት በልቼ ስለ ጉዞዬ እያሰብኩ ቁጭ አልኩ። መልማዬ ምናልባት በማታ ይመጣ ይሆን ብዬ ለመውጣት ፈለግኩ። ምሽት ላይ መኢሶንና ደርግ ወደ ቤት ሲገቡ ኢያፓ ከተማውን ይቆጣጠራል። ስለዚህ ወጣ ብዬ ልይ ይሆናል። እንደዚያም ደግሞ አያዋጣም። ማታ የሚወጡት ዋናዎቹ እስኳዶች ናቸው። ማንነቴን ካወቁ ሊጠብሱኝ ይችላሉ። ሁሉ ነገር ትቼ ስለ ነገ ጉዞዬ ማሰብ ጀመርኩ። ማሰቡም ተውኩና ፈዝዝ ብዬ ቁጭ አልኩ። እናቴ መጽሐፍ ታነባለች። ወንድሜ ቁጭ ብሎ የቤተሰቡንና ዘመዶቻችንን ፎቶ ከአልበም አውጥቶ ያያል። እኔ በሐሳብ ጭልጥ ብዬ ሄድኩኝ። ወንድሜ የሆነ ነገር ጠየቀኝ። ምንም እንዳላለኝ ስላልገባኝ መልስ አልሰጠሁትም። እንደገና ሲነገር ሰማሁት። ዓይኔን አሞኛል አለኝ። አትታከምም? እዚህ ሰፈር የአይን ሐኪም ቤት አለ። እዚህ ጋር ታች አለ። አሁን ክፍት ነው። ጠዋት ብትሄድ አይሻልም? አሁን የፈለግኩት። እባክህ አትጨቅጭቀኝ። እንደዚህ ስለው ምንም መልስ አልሰጠኝም። እኔም በሐሳብ መዋለል ጀመርኩ። የቀን ውሎዬን እየገመገምኩ የነገ ጉዞዬን ማሰብ ጀመርኩ። ብዙ ቆይቼ የሆነ ነገር ብልጭ አለብኝ። እንደ በረገገ ሰው ከተቀመጥኩበት ነቃ ብዬ ቁጭ አልኩ። ሰውነቴ ሁሉ ተወጣጠረ። ወንድሜ አፍ ላይ መፋቂያ አለ። ጠራሁትና አንተ አልኩት። አቤት። ምንድን ያልከው? ምን አልኩ? አሁን ስለ ዓይን መታመም አውርተሃል እና አንተ ነህ እንዴ? ምኑ? ከወንድሜ ጋር ተፋጠጥን። እናቴ ከመጽሐፏ ላይ ዓይኗን ነቀል አርጋ ዞር እያለች ታያለች። ለካስ ነገሩ ያለው እኛ ቤት ውስጥ ነው። ወንድሜ የኢህአፓ አባል በመሆኑ ገረመኝ። እናቴም ነገሩን እንዳልተረዳ ሆና በሉ ወደ መኝታ ክፍል ግቡ አለችን። ቁጭ ብለን አወራን። አማላውቀው ታናሽ ወንድሜ የማላውቀው አደገኛ የኢህአፓ አባል ሆኖ አገኘሁት። ይባስ ብሎ የልጁም አለቃ ነው። ቅድም ልጁ እቤት ሄጄ በነበረበት ወቅት መልማዩን አጣሁት ስለው ሰፈር ታገኘዋለህ ሲለኝ ወንድሜ ይሆናል ብዬ በፍጹም አልጠረጠርኩም። በዛ ላይ ከመልማይህ ጋር ቀን ላይ መገናኘትህን ሰምቻለሁ ሲለኝ አላገኘሁትም ልማልልህ ብየው ነበረ። በእርግጥ እርሱ ትክክል ነበር። ወንድሜን ከጠዋት ጀምሮ ደጋግሜ አግኝቼዋለሁ፣ ግን ተረጋግቼ አላወራንም። እናቴም ጉዳዩን ስለምታውቅ ምሳ ላይ ከቤት እንዳልወጣና ከወንድሜ ጋር እንድጫወት ስትጠይቀኝ ነገሩ አልገባኝም። መልማዩ ውጭ ይጠብቀኛል እያልኩ ዋናውን ሰው እቤት ትቼው እኔ ውጭ ስባዝን ዋልኩኝ። ሌሊት እንቅልፍ ሳልተኛ ነገሩን ሳሰላስል ነጋ። ስለ ወንድሜ በሂደት ቆይቼ ስረዳ እነኛን ሁለት የሜሶን ወጣቶች ከገደሏቸው ሰዎች አንዱ መሆኑን አወቅኩ። ተመለስኩና በነማን ጋር እንደምሠራ ነገረኝ። ማታ እንቅልፍ አልወሰደኝም። እናቴ ይህንን አውቃለች። አትፍራ አለችኝ። ለካ እሷም አለችበት። ትንሿ እህቴ ዕድሜዋ 14 ይሆናል። እርሷንም መልምለዋታል እንዴ ብዬ ተጠራጠርኩ። ቆይቼ ሳጣራ የሰፈሩ ዋነኛ ተዋናይ ነበረች። የኢህአፓ ሕፃናት ሊግ የአካባቢ ሰብሳቢ ነች። በእርሷ ዕድሜ ያሉትን መልምላ ግቢ ውስጥ መዝሙር ያጠናሉ፣ ገመድ ይዘላሉ፣ የሕፃናት ጨዋታ ያካሂዳሉ። በሳምንት 10 ሳንቲም ዕቁብ ይጥሉና ለድርጅታቸው ያዋጣሉ። ገንዘብ ያዥ እርሷ ነች። እኛ ቤት ወንድሜ ስብሰባ ሲጠራ መልእክት የምታቀባብለው በር አካባቢ ሆና ያልተፈለገ ሰው ከመጣ አቅጣጫ የምታስቀይረው አካባቢውን የምትቆጣጠረው እህቴ ነች። እኔ እንድመለመል አትፈልግም ነበር። ምክንያቱም በአቋሜ ከመጠራጠሯ በተጨማሪ መስዋዕትነት ይከፍላል የሚል ግምት ስለሌላት ነበረ። ቤተሰቤ እንኳን ኢህአፓ ጋር በተያያዘ አግልሎኝ ነበር። ጊዮን አካባቢ ግድያውን ባላይና ማስጠንቀቂያ ባይሰጠኝ አልቀላቀልም ነበር። ወንድሜ ከበፊቱም ጀምሮ ይፈራኛል፣ ያከብረኛል። ስህተት ሳይበት እቆጠዋለሁ። በፊት እንዲያውም እመታው ነበር። አሁን ግን በጣም ፈራሁት። የሚለኝን ሁሉ በእሽታ ነው የምቀበለው። መከራከር እንኳን አቃተኝ። አብረን ስንተኛ መብራት እንዳይጠፋ አልፈልግም። እርሱ ደግሞ መብራት አይወድም። አሁን ግን ባይናገረኝም መብራቱን እያጠፋሁ መተኛት ጀመርኩ። በፊት አምሽቼ ነበር የምገባው። እንዳላመሽ ሲመክረኝ እሰድበው ነበር። አሁን ግን ቀድሜው ነው የምገባው። ሁሉ ነገር ተቃይሯል። ኢህአፓ ነው ወይስ ወንድሜን ነው የምፈራው? ወንድሜ ከመለመለኝ በኋላ ጥናት የምናደርግ ልጆች ጋር ተቀላቀልኩኝ። የሰፈራችን ኳስ ተጫዋች በየህዋሱ ተከፋፍለው ገብተውበታል። እኔም ኳሱን እርግፍ አድርጌ ተውኩት። የፖለቲካው ነገር እየጠነከረ ሄደ። የተሰጠኝን ኃላፊነት በሚገባ እየተወጣሁ ነው። በዚህ መሃል ኢህአፓ ለሁለት ተከፈለ። አንደኛው አንጃ ተባለ። ወንድሜ አንጃ ውስጥ በገባው ጓደኛው ተገደለ። አንደኛው ሰፈር ያለውን የኢህአፓ መዋቅር አጋለጠና በታተነው። እኔም ከጥቂት ጊዜ በኋላ ተያዝኩኝ። ለብዙ ጊዜ እስር ቤት ቆየው። የተጠቆመብኝ በአንጃው ነው። ኢህአፓን በዋናነት ያፈረሰው አንጃው ነበር። በተለይ በጣም ትልቅ ቦታ ይደርሳሉ የተባሉ ኳስ ተጫዋቾች መገደላቸው፣ መሰደዳቸው ሁሌም ያንገበግበኛል ይላል ተገኝ። ለመሆኑ አንጃው እንዴት ነው የተፈጠረው? ምክንያቱም በኢህአፓ ታሪክ ውስጥ ለድርጅቱ መፈረካከስ ዋነኛው ምክንያት ይሄ ቡድን እንደሆነ ስለሚነገር ነው። የኢህአፓ ማዕከላዊ ኮሚቴ ውስጥ አባል የነበረው ክፍሉ ታደሰ ያ ትውልድ በሚለው መጽሐፉ ስለ አንጃው እንዲህ ሲል ይገልጻል። አንጃ በመባል የሚታወቀው ቡድን በተለያዩ ምክንያቶች በአንድ ላይ ተሰበሰበ እንጂ አንድ ወጥ የሆነ እንዳልነበረ መግለጽ አስፈላጊ ነው። ብርሃነ መስቀልን የመሰሉ በዚህ ቡድን መሪዎች ነገሮችን የሚተረጉሙበት የራሳቸው የሆነ አታይና የግላቸውም የቅሬታ ምክንያቶች ሊኖራቸው ይችላል። ብርሃነ መስቀል በኢህአፓ ማዕከላዊ ኮሚቴ ላይ መጀመሪያ ቅሬታ ያደረሰው በ1967 ዓ.ም መጨረሻ አካባቢ ለደርግ እጃቸውን በሰጡ የኢህአፓ አባላት ላይ እሱና ሌሎች የሰራዊቱ አባላት ያስተላለፉት የሞት ቅጣት ውሳኔ የፓርቲው አመራር ባገደበት ወቅት እንደነበር ይገመታል። ብርሃነ መስቀል የሞት ቅጣት ውሳኔው ተፈጻሚ እንዲሆን አጥብቆ ጠየቀ። በ1967 ዓ.ም መጨረሻ ላይ በተካሄደ አንድ የማዕከላዊ ኮሚቴ ስብሰባ ላይ በፓርቲው አመራር ውስጥ በዋና ጸሐፊነት ቦታ እንዲሰረዝ የቀረበውን የማሻሻያ ሐሳብ ብርሃነ መስቀል ተቃወመ። ነሐሴ 1967 ዓ.ም ለሚካሄደው መጠነ ሰፊ ኮንፈረንስ እንዲቀርብ ሲዘጋጅ የነበረው የኢህአፓ መተዳደሪያ ደንብ ላይ ማዕከላዊ ኮሚቴው ውይይት ሲያካሂድ ብርሃነ መስቀል የግሉን ሐሳብ ገልጿል። ብርሃነ መስቀል የፓርቲ ዋና ጸሐፊ ነበር። ይህ መጠነ ሰፊ ኮንፈረንስ እንደተባለው ነሐሴ ወር 1967 ዓ.ም ሲካሄድ የፓርቲ ዋና ጸሐፊ የሚለውን የሥራ ቦታና ስም ሰርዞ በምትኩ የማዕከላዊ ኮሚቴ ጸሐፊ የተሰጠ እርከን ፈጠረ። በዚህ መጠነ ሰፊ ኮንፈረንስ በኋላ አከታትሎ በተካሄደው የኢህአፓ ማዕከላዊ ኮሚቴ የመጀመሪያው ፕሌንም ላይ ተስፋዬ ደበሳይ የማዕከላዊ ኮሚቴ ጸሐፊ ሆኖ ተመረጠ። ከዚያም በላይ በዚህ ስብሰባ በተካሄደው ምርጫ ብርሃነ መስቀልን ያልጨመረ አዲስ ፖሊት ቢሮ ተቋቋመ። እስከዚያ ወቅት ድረስ ብርሃነ መስቀል የኢህአፓ ፖሊት ቢሮ አባል ሆኖ ቆይቷል። ሚያዝያ 1968 ዓ.ም ወዲያው ብርሃነ መስቀል በፖሊት ቢሮው የሥራ አካሄድ ጨርሶ ያልረካ እንደሆነ በግልጽ ቅሬታውን ያሰማ ነበር። የኢህአፓ ማዕከላዊ ኮሚቴ ሚያዝያ 1968 ዓ.ም ላይ ደርግ ባቀረበው የግንባር ጥሪ ላይ ከተወያየ በኋላ ብርሃነ መስቀል ቅሬታ በይበልጥ ጎላ። ከደርግ ጋር ኅብረት መፍጠር አለበት ቢልም ብርሃነ መስቀል ብርቱ ክርክር አድርጓል። ከዚያም በኋላ ነሐሴ 1969 ዓ.ም እና መስከረም 1969 ዓ.ም በተካሄደው የኢህአፓ ማዕከላዊ ኮሚቴ ስብሰባዎች ላይ ብርሃነ መስቀል ከጌታቸው ማሩ ጋር በመሆን ያላቸውን የሐሳብ ልዩነት ገልጸዋል። በሁለቱም ስብሰባዎች ላይ ፖሊት ቢሮ በወቅታዊ የሀገራዊ የፖለቲካ ሁኔታ ላይ ያቀረበው ዘገባ የመወያያ አጀንዳ ነበረ። በዘገባው ውስጥ ኮሎኔል መንግስቱ ኃይለማርያም ላይ እርምጃ እንዲወሰድ ፖሊት ቢሮው ሐሳብ አቅርቧል። በዚህ ወቅት ሌላ ዘገባ ያቀረበ አካል ባይኖርም ብርሃነ መስቀልና ጌታቸው ማሩ በኮሎኔል መንግስቱ ኃይለማርያም ላይ እርምጃ መውሰድ አለበት የሚለውን ሐሳብ አጥብቀው ተቃወሙ። የኢህአፓ ማዕከላዊ ኮሚቴ ፖሊት ቢሮ ያቀረበውን ሐሳብ ደግፎ ውሳኔ ካስተላለፈ በኋላም እንኳን ብርሃነ መስቀልና ጌታቸው ማሩ ሁኔታውን በመቃወም ቅስቀሳ ያካሂዱ ጀመር። እነዚህ ከተመደቡበት የፓርቲ መዋቅር ውጭ ቅስቀሳ በማድረግ የተወነጀሉት ሁለቱ የማዕከላዊ ኮሚቴ አባላት ፖለቲካውን ሕግ በመጣስ ተከሰሱ። ህዳር 1969 ዓ.ም በተካሄደው ሦስተኛው የኢሕአፓ ማዕከላዊ ኮሚቴ ፕሌንትም እነኛ አባላት የፓርቲ አባልነታቸው እንደያዙ እንዲቆዩ ቢያደርግም ሁለቱም ከፓርቲው ማዕከላዊ ኮሚቴ አባልነታቸው አሰናበታቸው። ብርሃነ መስቀልና ጌታቸው ማሩ በኢሕአፓ ውስጥ ሌላ ምስጢራዊ ቡድን እንዳደራጁ በ1969 ዓ.ም አጋማሽ ላይ ታወቀ። አንድ የብርሃነ መስቀል እንደጻፈ የሚጠረጠር ጽሑፍ የቡድኑን መኖር ባይክድም ይህ ምስጢራዊ ቡድን የሚኖረውን ድርሻ ግን የተለየ ገጽታ ሰጠው። ከሁሉ አስቀድሞ ብርሃነ መስቀልና ቡድኑ ራሳቸውን አንጃ እንጂ እንቅስቃሴ አባላት ሳይሆን እንደ አንድ የእርምት እንቅስቃሴ አካላት ነበር የቆጠሩት። ኢሕአፓ የብዙሃን መስመር እንዲከተል ከተፈለገ የእርምት እንቅስቃሴ ማካሄድ እንዳለበት ይህ ቡድን አምኗል። በ1969 ዓ.ም መጨረሻ ላይ የአንጃው አንዳንድ አባላት ከደርግ ጋር ኅብረት ፈጠሩ። ብርሃነ መስቀል ባወጣው መጣጥፉ ላይ ቡድኑ ከደርግ ጋር ኅብረት ፈጥሯል የተባለውን ታሪክ በማስተባበል አዋድቀውታል። ብርሃነ መስቀል የእሱ ቡድን አባላት ኢሕአፓን በማስመታት አንድም እርምጃ እንዳልነበራቸው ነበር የሚያምነው። በተጻራሪው ብርሃነ መስቀል ባቀረበው መጣጥፍ ላይ ኢሕአፓ የፖለቲካ ቢሮን ክሊኩን መስመር አንቀበልም ያሉትን አያሌ የድርጅቱ አባላት ንጹሕ ደም አፍስሷል ተብሎ ጽፏል። ብርሃነ መስቀል ክሊክ እያለ የሚጠራው ቡድን ከመጋቢት 1969 ዓ.ም ወዲህ ሕልውናው ያበቃውን የኢሕአፓን የፖሊት ቢሮ መሆኑ ነው። ይኸው መጣጥፍ አንዳንድ የእሱ ቡድን አባላት ህቡዕ ለመግባት እንደተገደዱና አንዳንዶቹም ደርግ እንዳሰራቸው በተጨማሪ ይገልጻል። የብዙሃን መስመር የሚከተሉት ቀይ ኮከብ የተሰኘ ጋዜጣ ማተም እንደጀመሩም ይኸው የብርሃነ መስቀል መጣጥፍ ያትታል። ይሁንና ይህ ጋዜጣ ረጅም ጊዜ አልዘለቀም። የአንጃው አባላት አንዳንድ በራሪ ወረቀቶችንና ጽሑፎችን እያመጡ በጥቂቶቹ ውስጥም ኢሕአፓ በከተማ የሚያካሂደው ወታደራዊ እንቅስቃሴ ተቃውመዋል። በመጣጥፍ ውስጥ አንዳንድ ከሃዲ ግለሰቦችን፣ ቡድኖች የእሱ ቡድን ስም በመጥቀስ መጣጥፎችን አውጥተዋል ሲል ብርሃነ መስቀል የሚያወግዝባቸውም አሉ። በመጨረሻም እንቅስቃሴው በእርሱ የሚመራው ለእነኚህ መጣጥፎች ተጠያቂም የለውም በማለት ተሟግቷል። ከቡድኑ ጋር መጋቢት ወር 1969 ዓ.ም ላይ ወደ መርሃ ቤት የተጓዘው ብርሃነ መስቀል ምናልባት በአዲስ አበባ በተካሄደው የአንጃው እንቅስቃሴ ውስጥ እጁ ላይኖርበት ይችላል። በተለይም ገጠር ከሚገኘውና ከተማ በነበረው የአንጃው እንቅስቃሴዎች መካከል የተዘረጋውን ግንኙነት መስመር ኢሕአፓ ከበጣጠሰ በኋላ ብርሃነ መስቀል በቡድኑ ላይ ቀጥተኛ ቁጥጥር ሊያደርግ የቻለ አይመስልም። ጥር 1969 ዓ.ም ላይ እሱ የቀሰቀሰው የአንጃ እንቅስቃሴ ከቁጥጥር ውጭ ወጥቶ ሊሆን ይችላል። ከ25 ሰዎች በላይ ያልነበሩት የብርሃነ መስቀል ታጣቂ ቡድን ለወራት ያህል በመንዝና ግሼን አካባቢ ከዳር እስከ ዳር ዞረው ቡድኑ ከታጠቁ ከአካባቢው አርሶ አደሮች ሽፍቶች ጋር ግንኙነት ፈጠረ። በእነሱ ከታጠቀው የአርሶ አደር ቡድኖች መካከል በአንጻራዊ ደረጃ ታዋቂነት የነበራቸው በብሩክና በመንግስቱ ደፋር ይመሩ የነበሩ ቡድኖች ነበሩ። የብርሃነ መስቀል ቡድን ካገዛዙ ጋር በወታደራዊ ግጭቶች ማካሄድ ወይም አለማካሄዱ እስከ ዛሬ አልታወቀም። ይሁንና ከጥቂት ወራት በኋላ የብርሃነ መስቀል ቡድን አባላት አንዳንድ ግንባር ቀደም የሆኑ ሰዎች ለደርግ እጃቸውን ሰጡ። ደርግ ቡድኑን ሰርጎ እንደገባም ይገመታል። በመጨረሻም ቡድኑ በአገዛዙ ኃይል የተከበበና እጁን እንዲሰጥ ተደረገ። ከጥቂት ወራት በኋላ እስከተገደለ ድረስም ብርሃነ መስቀል በእስር ቆየ በማለት ክፍሉ ታደሰ ያ ትውልድ በሚለው መጽሐፉ ላይ ስለ አንጃው በዚህ መልክ አስቀምጧል። ጌታቸው ማሩ ደግሞ ወዲያውኑ በያፓ ሰዎች ተገደለ።